بسم الله الرحمن الرحيم.
أيها الإخوة، حديثي معكم اليوم عن شيء من حياة النبي صلى الله عليه وسلم في بيته. ዛሬ የምናወሳው ነገር ነብዩ ሰለላሁ ዐለይሂ ወሰለም እቤታቸው ውስጥ የነበራቸውን ሁኔታ፣ ባህሪያቸው እቤታቸው ውስጥ ከቤተሰቦቻቸው ጋር ምን ይመስል ነበረ? لقد كان نبينا محمد صلى الله عليه وسلم ነቢያችን ሙሐመድ ነበሩ خير الناس لأهله ከሰዎች ሁሉ በላጭ ለቤተሰቦቻቸው ማለት። ولا عجب ይህ አያስገርምም። فقد وصفه ربه بقوله አላህ ገልጿቸዋል በንግግሩ وإنك لعلى خلق عظيم ይገልጻቸዋል። አላህ ምን ይላል? وإنك አንተ لعلى خلق عظيم ትልቅ የሆነ አደብ ላይ፣ ትልቅ የሆነ ጸባይ፣ ትልቅ የሆነ ባህሪ ላይ ነው ያለኸው ይላቸዋል አላህ። فكان لكمال أخلاقه يقول ነብዩ صلى الله عليه وسلم አደባቸው በቁርአን የተአደቡ ስለሆኑ ጠባያቸው ሙሉ በሙሉ የተስተካከለ አስደሳች ጸባይ ከመሆኑ የተነሳ ይሉ ነበረ خيركم خيركم لأهله وأنا خيركم لأهلي። خيركم ከናንተ በላጫችሁ خيركم لأهله ከናንተ ለቤተሰቦቹ ለባለቤቱ በላጭ የሆነው ነው ይሉ ነበር። وأنا خيركم لأهلي እኔ ለቤተሰቦቼ ከናንተ በላጭ ነኝ ይሉ ነበር። ይህ ማለታቸው ለቤተሰቦቻቸው ጥሩ ከተባሉ ሰዎች በላጩ እኔ ነኝ ይሉ ነበር ነብዩ ሰለላሁ ዐለይሂ ወሰለም። ሲበድሏቸው ሰብር ያደርጉ ነበር። ሲያስከፋቸውም ለመበቀል አይሞክሩም፣ አይበቀሉም ነበር። አኢሻ ረዲየላሁ ዐንሃ ስትገልጻቸው ምን ትላለች? ለም የንተቂም ረሱሉላሂ ሊነፍሲሂ ቀጥ፣ አንድም ቀን ለነብዩ ሰለላሁ ዐለይሂ ወሰለም ለራሳቸው ለነፍሳቸው ብለው ተበቅለው አያውቁም ብላ ይመጣል። ህይወታቸው ቤታቸው ውስጥ ምን ይመስል እንደነበረ ሰብር ያደርጉ ነበረ። ቤተሰቦቻቸውን በኸይር ያዙ ነበር፣ ከመጥፎ ይከለክሉ ነበር። ከራሳቸው ጋር በተያያዘ ስህተት ላይ ትዕግስት ሰብር ያደርጉ ነበር። አንድን ሰው ጥሩ ለመሆኑ ጥሩ ባህሪ እንዳለው ማስረጃ የሚሆነው በብዛት ውጪ ላይ የሚያስኬደው ውጪ ላይ የሚያሳየው ጸባዩ ሳይሆን ከቤተሰቦቹ ጋር ያለውን ጸባይ ነው። ከባለቤቶቻቸው ጋር ምን አይነት ሁኔታ ላይ ያሳልፉ ነበር? ይህ ስለ ሰብራቸው ነው፣ ስለ ትዕግስታቸው ነው። ግን በምን አይነት ሁኔታ ላይ ነበሩ? በእነሱና በባለቤታቸው መካከል ያለውን ግንኙነት ሁኔታ ምን ይመስል ነበር? አኢሻ ስትገልጻቸው ምን ትላለች? ኩንቱ አሽረቡ ወአና ሐኢድ፣ እኔ ሐይድ ላይ ሆኜ እጠጣ ነበር አለች። ثم أناوله النبي صلى الله عليه وسلم የጠጣሁበትን ዕቃ ለነቢ ሰለላሁ ዐለይሂ ወሰለም እሰጣለሁ አለ። فيضع فاه على موضع في فيشرب፣ እኔ የጠጣሁበት ቦታ ላይ አፋቸውን አስቀምጠው በጠጣሁበት በኩል ይጠጡ ነበር አለ። وأتعرق العرق وهو العظم الذي عليه بقية من اللحم وأنا حائض حيض ላይ ሆኜ አጥንት በላ ነበር አለች። ثم أناوله النبي صلى الله عليه وسلم የበላሁትን አጥንት ለነቢ صلى الله عليه وسلم እሰጥና ሊበሉት ብቻ አይደለም فيضع فاه على موضع في فيأكل እሷ በበላችበት ቦታ አፋቸውን ያስቀምጡና ያንን አጥንት ይበሉታል ማለት። ይህ ሁሉ ለምንድን ነው? እሷ ብቻ ደስ እንዲላት ነው። ለምን? خيركم خيركم لأهله ብለው አላህ ዘንድ በላጭ ሆነው መገኘት ይፈልጋል። خيركم خيركم لأهله ከእናንተ በላጫችሁ ለባለቤቱ በላጭ የሆነው ነው ብለው። وكان من جميل مشاعره أنه رفع الكلفة إلى حد أن يستبق هو وامرأته. ነብዩ صلى الله عليه وسلم ከነበራቸው ምርጥ ባህሪ አንድ ምን አደረጉ? ከባለቤታቸው ጋር እስከሚፎካከሩና እስከሚሽቀዳደሙ ድረስ ማለት። ففي مسند أحمد صححه الألباني رحمه الله تعالى من حديث عائشة رضي الله عنها أنها قالت إمام الألباني صحيح قالت بذي حديث النبي صلى الله عليه وسلم عائشة ስትገልጻቸው ምን አለች? خرجت مع النبي صلى الله عليه وسلم في بعض أسفاره وأنا جارية لم أحمل اللحم እኔ ገና ወጣት ልጅ ሆኜ ሳልወፍር ስጋ የሌለኝ ቀጭን ሰው ሆኜ ከነቢዩ ጋር ሰለላሁ ዐለይሂ ወሰለም ጉዞ ላይ ወጣሁኛል። ولم أبدن ወፍራም አልነበርኩኝም አለች። فقال للناس تقدموا ከእነሱ ጋር ለነበሩ ሰዎች ሂዱ ቅደሙኝ ብለዋቸው ثم قال تعالي حتى أسابقك ነይ ልሽቀዳደምሽ ነው እኔና አንቺ እንወዳደር። فسابقته فسبقته ተሽቀዳደምን ግን እኔ ቀደምኳቸው አለ። فسكت عني ነብዩ صلى الله عليه وسلم ዝም አሉ። حتى إذا حملت اللحم وبدنت ونسيت خرجت معه في بعض أسفاره ከዛም ከጊዜ በኋላ ይሄን ጉዳይ እኔ ረስቼዋለሁ አለ። ከወፈርኩኝ በኋላ እንደዚሁ ደግሞ ከነሱ ጋር አጋጣሚ ሆኖ ጉዞ ወጣሁኝ አለ። فقال للناس تقدموا እነሱ አልረሱ አንድ ጎል አለባቸው። فقال للناس تقدموا ለሰዎች ሂዱ ቅደሙኝ አሏቸውና ثم قال تعالي أسابقك ነይ እንሽቀዳደም አሉ። قالت فسابقته فسبقني ተሽቀዳደምን ግን ቀደሙኝ አሉ። ከዛ ምን አሉ? فجعل يضحك ነብዩ صلى الله عليه وسلم ይስቁ ጀመር አሸነፏ። وهو يقول هذه بتلك ይኸው ይህ በዛኛው አንድ ለአንድ ነው።
وفي صحيح البخاري من حديث أنس رضي الله عنه في حديثه عن صفية رضي الله عنها قالت: فرأيت النبي صلى الله عليه وسلم يحولها وراءه بعباءة ثم يجلس عند بعيره. صفية رضي الله عنها خይበር ላይ ተማርካ ነው። ከዛም ባለቤታቸው ከማረኳት በኋላ ባለቤታቸው አደረጓት رضي الله عنها። ከዛም የዛን ታሪክ ላይ ያ ጉዞ ላይ ማለት ምን አለ አነስ፣ የግመላቸው ሻኛ ላይ ያንን ልብስ ያመቻቹላት አየሁኝ አለ፣ የምትቀመጥበት ማለት ነው። فيضع ركبته وتضع صفية رجلها على ركبته حتى ترك። ነብዩ ሰለላሁ ዐለይሂ ወሰለም መሬት ላይ ቁጭ ብለው ጉልበታቸው አስተካክለውላት ከዛም እሷን ደግሞ የነብዩ ሰለላሁ ዐለይሂ ወሰለም ጉልበት ረግጣ ግመሏ ላይ ቁጭ አለች። ቁጭ ብለው መሬት ላይ ጉልበታቸውን አስቀምጠውላት እሷ የነሱን እግር ረግጣ ግመል ላይ ወጣች ማለት። ይህ ለባለቤታቸው ከነበራቸው ባህሪ ነው።
بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
بسم الله الرحمن الرحيم. الحمد لله رب العالمين، نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أيها الإخوة، حديثي معكم اليوم عن شيء من حياة النبي صلى الله عليه وسلم في بيته. ዛሬ የምናወሳው ነገር ነብዩ ሰለላሁ ዐለይሂ ወሰለም እቤታቸው ውስጥ የነበራቸውን ሁኔታ፣ ባህሪያቸው እቤታቸው ውስጥ ከቤተሰቦቻቸው ጋር ምን ይመስል ነበረ? ለቀድ ካነ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም፣ ነቢያችን ሙሐመድ ነበሩ ኸይረ الناس لأهله፣ ከሰዎች ሁሉ በላጭ ለቤተሰቦቻቸው ማለት ነው። ወላ ዐጀበ፣ ይህ አያስገርምም። ፈቀድ ወሰፈሁ ረቡሁ ቢቀውሊህ፣ አላህ ገልጿቸዋል በንግግሩ ወኢነከ ለዓላ ኹሉቅን ዐዚም ይገልጻቸዋል። አላህ ምን ይላል? ወኢነከ አንተ ለዓላ ኹሉቅን ዐዚም፣ ትልቅ የሆነ አደብ ላይ፣ ትልቅ የሆነ ጸባይ፣ ትልቅ የሆነ ባህሪ ላይ ነው ያለኸው ይላቸዋል አላህ። فكان لكمال أخلاقه يقول ነብዩ ሰለላሁ ዐለይሂ ወሰለም አደባቸው በቁርአን የተአደቡ ስለሆኑ ጸባያቸው ሙሉ በሙሉ የተስተካከለ አስደሳች ጸባይ ከመሆኑ የተነሳ ይሉ ነበረ ኸይሩኩም ኸይሩኩም ሊአህሊህ ወአነ ኸይሩኩም ሊአህሊ። ኸይሩኩም ከናንተ በላጫችሁ፣ ኸይሩኩም ሊአህሊሂ ከናንተ ለቤተሰቦቹ ለባለቤቱ በላጭ የሆነው ነው ይሉ ነበር። ወአነ ኸይሩኩም ሊአህሊ፣ እኔ ለቤተሰቦቼ ከናንተ በላጭ ነኝ ይሉ ነበር። ይህ ማለታቸው ለቤተሰቦቻቸው ጥሩ ከተባሉ ሰዎች በላጩ እኔ ነኝ ይሉ ነበር ነብዩ ሰለላሁ ዐለይሂ ወሰለም።
በላጭ ነበሩ ለቤተሰቦቻቸው ማለት ኸይር ነበሩ። ቤተሰቦቻቸውን ሲበድሏቸው ሰብር ያደርጉ ነበር። ሲያስከፋቸውም ለመበቀል አይሞክሩም፣ አይበቀሉም ነበር። አኢሻ ረዲየላሁ ዐንሃ ስትገልጻቸው ምን ትላለች? ለም የንተቂም ረሱሉላህ ሊነፍሲሂ ቀጥ፣ አንድም ቀን ለነብዩ ሰለላሁ ዐለይሂ ወሰለም ለራሳቸው ለነፍሳቸው ብለው ተበቅለው አያውቁም ብላለች። ይመጣል ህይወታቸው ቤታቸው ውስጥ ምን ይመስል እንደነበረ ማለት ሰብር ያደርጉ ነበረ። ቤተሰቦቻቸውን በኸይር ያዙ ነበር፣ ከመጥፎ ይከለክሉ ነበር። ከራሳቸው ጋር በተያያዘ ስህተት ላይ ትዕግስት ሰብር ያደርጉ ነበር። وكان يقول كما في مسند أحمد أكمل المؤمنين إيمانا أحسنهم خلقا። ከሙእሚኖች ኢማናቸው ሙሉ ብሎ ማለት أحسنهم خلقا ጸባያቸው ባህሪያቸው ያማሩት ናቸው ይሉ ነበር። ጸባዩን ያማረ ሰው ባህሪውን ያማረ የሆነ ሰው እሱ ነው በዲኑ ሙሉ ማለት፣ እሱ ነው ኢማኑ ሙሉ ማለት። ወኺያሩኩም አሉ ከእናንተ በላጫችሁ ኺያሩኩም ሊኒሳኢሂም ለሴቶቻቸው በላጭ የሆኑት ማለት። አንድን ሰው ጥሩ ለመሆኑ ጥሩ ባህሪ እንዳለው ማስረጃ የሚሆነው በብዛት ውጪ ላይ የሚያስኬደው ውጪ ላይ የሚያሳየው ጸባዩ ሳይሆን ከቤተሰቦቹ ጋር ያለውን ጸባይ ነው። እቤቱ ሲገባ ምን ይመስላል፣ ለባለቤቱ ምን ይመስላል በሚለው ማለት እንጂ ውጪ ሰዎችን የሚያስቅ ሰዎች እንዳይደብራቸው ካለበት የሚፈልጉት አስደሳች ሰው የሚሉት፣ እቤቱ ሲገባ ግን ቤተሰቦችን የሚያስጨንቅ የነበራቸውን ደስታ የሚያባርርባቸው ሰው ይህ ኸይር የሰዎች በላጭ ባህሪው ጥሩ ነው አይባልም። ይህ ሰው ባህሪው ጥሩ ከሆነ የሚጀምረው ከባለቤቱ ነው፣ ከልጆቹ፣ ከእናቱ፣ ከአባቱ፣ ከቤተሰቡ ይጀምራል ማለት ነው። ውጪ ላሉት ጓደኛ ሆኖ ለወንድሙ ለራሱ ወንድም ጠላት አይሆንም። ውጪ ያሉትን እያስደሰተ ባለቤቱን አያስከፋም፣ ልጆቹንም አያስከፋም፣ አባት እናቱን፣ ቤተሰቦቹን በአጠቃላይ። በቤተሰቦቹ በባለቤቱ በኺል አይደለም። ሙእሚን ሲባል ይህ አይደለም ባህሪው። አንዳንዱ ቤት ውስጥ ወጪ ለማውጣት ያስለቅሰዋል። ውጪ ሲወጣ ግን እንደሱ ለጋሽ የለም። አርዶም ሊጋብዛቸው ይችላል ለጓደኞቹ ማለት ነው። እቤት ምናልባት የሳሙና አምጣ ብላ ከለመነችው ባለቤቱ ሳምንታት አስቆጥሮ ሊሆን ይችላል። ነገ ከነገ ወዲያ እያለ ማለት ነው። ውጪ ይወጣና ግን ምርጥ ሰው ይሆናል። ና ትኩስ ነገር ልጋብዝህ፣ ና ጥብስ ልጋብዝህ፣ ና እንደዚህ ላድርግልህ እያለ ማለት ነው። እቤቱ ግን ምስኪን ነው፣ ምንም ነገር የለውም፣ እንደሱ ድሃ የለም ማለት ነው ቤት ውስጥ። ይህ አይደለም የነብዩ ሰለላሁ ዐለይሂ ወሰለም ባህሪ። ይላሉ ነብዩ ሰለላሁ ዐለይሂ ወሰለም أفضل دينار ينفقه الرجل دينار ينفقه في أهله። ትልቅ ገንዘብ ስጦታ ብሎ ማለት አንድን ሰው አንድ ወንድ ልጅ ወጪ የሚያደርገው دينار ينفقه في أهله ለቤተሰቦቹ ለባለቤቱ የሚያወጣው ወጪ። ውጪ ወንድም ጓደኞችህ የጋበዝክበት 10 ብርና ለባለቤት የሰጠሃት 10 ብር አይተካከልም። አላህ ዘንድ የሚበልጠው ያ ቤት ውስጥ ያወጣኸውን ወጪ ነው። فكيف كان في بيته ومع أهله? ነብዩ ሰለላሁ ዐለይሂ ወሰለም እንዴት ነበሩ ቤታቸው ውስጥ ከባለቤቶቻቸው ጋር እንዴት ነበሩ? ها هو الأسود يسأل أمنا عائشة رضي الله عنها። الأسود እናታችንን አይሻ ረዲየላሁ ዐንሃ ይጠይቃታል። ما كان النبي صلى الله عليه وسلم يصنع في بيته? ነብዩ ሰለላሁ ዐለይሂ ወሰለም እቤታቸው ውስጥ ምን ያደርጉ ነበር? እቤት ሲገቡ ምንድነው የሚያደርጉት? ሁኔታቸው ምን ይመስላል ብሎ ጠየቃት ለባለቤታቸው ለእናታችን አይሻ ረዲየላሁ ዐንሃ። قالت كان يكون في مهنة أهله። ነብዩ ሰለላሁ ዐለይሂ ወሰለም እቤት ውስጥ አለቻቸው يكون في مهنة أهله ቤተሰቦቹን እኛን በመካደም ላይ ይሆኑ ነበረ። ሁኔታቸው ይህ ነው። تعني خدمة أهله በቤተሰቦቻቸው ጉዳይ ላይ ባለቤቶቻቸውን ይካድማሉ። فإذا حضرت الصلاة صلاة ስትደርስ خرج إلى الصلاة ወደ ሰላት ይወጣል። والحديث رواه البخاري في صحيحه።
ይህን ሐዲስ ኢማሙ አልቡኻሪ ዘግበውት። ففي مسند أحمد عن عروة قال قيل لعائشة رضي الله عنها ما كان يعمل رسول الله صلى الله عليه وسلم في بيته. ተጠየቀች ነብዩ ሰለላሁ ዐለይሂ ወሰለም ቤታቸው ውስጥ ምን ይሰሩ ነበር ተብላ አኢሻን ረዲየላሁ ዐንሃ قالت كان يخيط ثوبه የተቀደደውን ልብሳቸው ይሰፉ ነበር። ወየኽሲፉ ነዕለሁ ጫማቸውንም ያስተካክሉ ይሰፉ ነበር። ወያዕመሉ ማ ያዕመሉ الرجال في بيوتهم ወንዶች ቤታቸው ውስጥ የሚሰሩትን ነገር ሁሉ ነብዩ ሰለላሁ ዐለይሂ ወሰለም ይሰሩት ነበር። ففي مسند أبي يعلى وفي الشمائل للترمذي عن عمرة عن عائشة رضي الله عنها أنها سئلت ما كان عمل رسول الله صلى الله عليه وسلم في بيته. የነቢዩ ሰለላሁ ዐለይሂ ወሰለም ስራቸው ቤት ውስጥ ምን ነበር ተብላ ተጠየቀች። በዚህ ሐዲስ አይሻ قالت ما كان إلا بشرا من البشر ነቢዩ ሰለላሁ ዐለይሂ ወሰለም የሰው ልጅ የሆኑ ሰው እንጂ አልነበሩ ማለት። ካነ የፍሊ ሰውበሁ ልብሳቸውን ይሰፉ ያስተካክሉ ነበረ። ወየሕሊቡ ሻተሁ ፍየላቸውን ያልቡ ነበር። ወየኽዲሙ ነፍሰሁ ራሳቸውን ነፍሳቸውን ይካድሙ ነበር ማለት ይካድሙ ነበር። የነቢዩ ሰለላሁ ዐለይሂ ወሰለም ባህሪያቸው ይህ ነው። ቤት ውስጥ ቤተሰቦቻቸው ባለቤቶቻቸውን ይካድማሉ። ሩበማ ከኛ አንዳችን ሊሆን ይችላል ኺድማ የሚባለውን ነገር መዋረድ አድርጎ ሊያየው ይችላል ማለት። ባለቤቱ ችግር ላይ ባለቤቱ ሌላ ስራ ላይ ልትሆን ትችላለች። እሱ ግን ይኸው አጠገቡ ያለ ነገር ለማቅረብ ራሱ ሩቅ ያለችው እሷ ከማድ ቤት ሊጠራት ይችላል ማለት። ከዛ ጋር ኩባያ አምጥቶ ውሃ ለመጠጣት እሷ ማድ ቤት ነው ያለችው፣ ነይ ኩባያ ስጪኝ ይላል። ምን አለበት ተነስቶ ቢያመጣ ቢጠጣ? ልጅ ያስተኛች ይሆናል፣ ልጅ እያጠባች ይሆናል። ነይ እንደዚህ አድርጊ ይጠብቃል። ውሃ ጠምቶታል፣ ይጠብቃታል። ያንን ኩባያ አምጥታ ውሃ እስከምትሰጠው ድረስ ማለት ነው። የበላበትን ዕቃ ውጪ ሲወጣ ቢያወጣውና በዛው ደግሞ ራሱን ዝቅ አድርጎ ቢያጥበው ምን ችግር አለ? ነቢዩ ሰለላሁ ዐለይሂ ወሰለም ከዚህ አይኮሩም ነበር። አይሻ ስትገልጻቸው ምን አሉ? ምን አለች? ካነ የኩኑ ፊ ኺድመቲ አህሊ ባለቤታቸውን ይካድሙ ነበር ቤት ውስጥ ማለት። ነቢዩ ሰለላሁ ዐለይሂ ወሰለም ትዕግስተኛ ነበሩ፣ ቤተሰቦቻቸው ላይ ታጋሽ ነበሩ። ففي صحيح مسلم من حديث أنس رضي الله عنه قال إن نساء النبي صلى الله عليه وسلم كن يجتمعن في كل ليلة في بيت صاحبة النوبة منهن. የነቢዩ ሰለላሁ ዐለይሂ ወሰለም ባለቤቶች ይሰባሰቡ ነበረ ተራዋ የሆነች ሴት ዘንድ ማለት ነው። ለምሳሌ ዛሬ የአይሻ ተራ ከሆነ ከነሱ የፈለጉት በፍላጎታቸው ተሰባስበው አይሻ ጋር ይመጣሉ ማለት ነው። فدخلت زينب بيت عائشة رضي الله عنها በአይሻ ተራ ዘይነብ ረዲየላሁ ዐንሃ የነቢዩ ሰለላሁ ዐለይሂ ወሰለም ሌላኛዋ ባለቤት ትመጣለች፣ ትገባለች አይሻ ቤት። فمد النبي صلى الله عليه وسلم يده ነቢዩ ሰለላሁ ዐለይሂ ወሰለም ዘይነብን ስትገባ እጃቸውን ዘረጉ። ለምን ዘረጉ የሚለውን ምን አሉ? ሳያውቁ ነው፣ ዝም ብለው ነው፣ አጋጣሚ ሆኖ ነው እጃቸው የዘረጉት ብለዋል። ወይንም ደግሞ አውቀውም ሊሆን ይችላል። فقالت عائشة إنها زينب እጃቸውን ሲዘረጉ ዘይነብ ምን ትላለች? አይሻ ምን ትላለች? እሷ እኮ ዘይነብ ነች አለች። فكف النبي صلى الله عليه وسلم يده ነብዩ صلى الله عليه وسلم እጃቸውን ቆጠቡ መለሱ። فتقاولتا حتى ارتفعت أصواتهما አይሻና ዘይነብ እዛው ነብዩ ሰለላሁ ዐለይሂ ወሰለም ባሉበት ይሰዳደቡ ጀመረ ማለት። ድምጻቸው ከፍ አድርገው አንዷ በአንዷ ላይ መጮህም ጀመሩ። فمر أبو بكر فسمعهما فقال يا رسول الله አቡበክር በዛ አለፈና ያ ረሱላላህ ብሎ ተጣራ። احثوا في أفواههن التراب በአፋቸው ላይ አፋቸውን ባፈር ብለሃቸው ውጣ አላቸው ለነቢ ሰለላሁ ዐለይሂ ወሰለም። ወጃአት الصلاة ሰላት መጥታለች። فخرج ولم يكلمها ለማናቸውንም መልስ ሳይሰጡ እነሱ እዛው እየተጫጫሁ እያሉ ነቢ ሰለላሁ ዐለይሂ ወሰለም ለሰላታቸው ወጡ። ولكن أبا بكر عاد بعد الصلاة ከሰላት በኋላ አቡበክር ረዲየላሁ ዐንሁ ተመለሰና ፈዐነፈ ዓኢሸተ ልጁን ዓኢሻን ተቆጣት። እንዴት ነብዩ ሰለላሁ ዐለይሂ ወሰለም ላይ የአላህ መልእክተኛ ላይ እንዴት ድምፅሽን ከፍ አድርገሽ እንዴት እንደዚህ አታከብሩም፣ እንዴት እንደዚህ ትጮሃላችሁ ብሎ ማለት አቡበክር ተቆጥቷል። ነብዩ ሰለላሁ ዐለይሂ ወሰለም ግን ምንም አልመሰላቸውም። ለምን? አይሻ ረዲየላሁ ዐንሃ በሌላ ሐዲስ ላይ ገልጻቸዋለች። ለም የንተቂም ሊነፍሲሂ ቀጥ፣ ለራሳቸው ብለው ለራሳቸው ክብር ብለው ለራሳቸው ብለው ተበቅለው አያውቁም። ፈንዙሩ አዩሃ الناس ተመልከቱ ኢላ ሰብሪሂ ወሕልሚህ ወደ ነብዩ ሰለላሁ ዐለይሂ ወሰለም ወደ ትዕግስታቸው ወደ ነበራቸው ባህሪ على ما بدر من أزواجه وتخاصمهن أمامه دون أن يعنف إحداهن በፊታቸው ላይ አጠገባቸው ሆነው ሲጫጫሁ እንኳን አትጩሁ ብለው አልተቆጧቸውም ማለት ነው። وفي صحيح البخاري من حديث عائشة رضي الله عنها أن نساء رسول الله صلى الله عليه وسلم كن حزبين. የነቢዩ ሰለላሁ ዐለይሂ ወሰለም ሴቶች ሁለት ግሩፕ ነበሩ። فحزب فيه عائشة وحفصة وصفية وسودة. አንደኛው ግሩፕ ማን አለበት? አይሻ አለችበት፣ ሐፍሳ ወሰፊያ ወሰውዳ። والحزب الآخر أم سلمة وسائر نساء رسول الله صلى الله عليه وسلم. ሌላኛው ግሩፕ ደግሞ ኡሙ ሰለማና ሌሎችንም ሴቶች ቅድም ከተጠቀሱት ከአይሻ ከሐፍሳ ከሰውዳና ከሰፊያ ውጪ ያሉት ማለት ነው። ከኡሙ ሰለማ ጋር ሆነው ሌላ ግሩፕ አላቸው። እነዚህም ደግሞ ሌላ ቡድን አላቸው ማለት ነው። ሁለት ቡድን ሆኑ። وكان المسلمون قد علموا حب رسول الله صلى الله عليه وسلم لعائشة. ሙስሊሞች ሰሃቦች ያውቃሉ ነብዩ ሰለላሁ ዐለይሂ ወሰለም ከባለቤቶቻቸው አይሻን አስበልጠው እንደሚወዱ። فإذا كانت عند أحدهم هدية يريد أن يهديها إلى رسول الله صلى الله عليه وسلم أخرها حتى إذا كان رسول الله صلى الله عليه وسلم في بيت عائشة. ربما ከሰሃቦች አንዱ ለነቢዩ ሰለላሁ ዐለይሂ ወሰለም ሀዲያ መስጠት ይፈልጋል፣ ግን ያቆያታል የአይሻ ተራ እስከሚመጣ ድረስ ማለት ነው። አይሰጣቸውም ይህ ሀዲያ የአይሻ ተራ እስከሚመጣ ድረስ። بعث صاحب الهدية بها إلى رسول الله صلى الله عليه وسلم في بيت عائشة. የአይሻ ተራ ሲደርስ ነብዩ ሰለላሁ ዐለይሂ ወሰለም አይሻ ጋር ሲመጡ ያንን ሀዲያ አምጥቶ ይሰጣቸው። فكلم حزب أم سلمة فقلنا لها أم سلمة የምትበላቸው ቡድኖች የነብዩ ሰለላሁ ዐለይሂ ወሰለም ሴቶች ማለት ነው በሷ መሪነት። فقلنا لها አሏት كلمي رسول الله صلى الله عليه وسلم يكلم الناس አንቺ ሂጂና ነብዩን ሰለላሁ ዐለይሂ ወሰለም አናግሪልን ሰዎችን እንዲያናግር። من أراد أن يهدي إلى رسول الله صلى الله عليه وسلم هدية فليهده إليه حيث كان من بيوت نسائه. ሰዎች ላይ ነብዩ ሰለላሁ ዐለይሂ ወሰለም አዋጅ እንዲሉ ማለት ነው። ለኔ ሀዲያ መስጠት የፈለገ አይሻ ጋር እስከመጣ ድረስ እንዳይጠብቅ ባለሁበት ሀዲያ ይስጥ። ይህ ብለው ለሰዎች እንዲያስተላልፉ ኡሙ ሰለማ ያው እሷ መሪነችና አናገሯት። ይሄን አቅርቢ አሏት። ይሄን ሐሳብ ለነብዩ ሰለላሁ ዐለይሂ ወሰለም። فكلمته أم سلمة بها قلنا فلم يقل لها شيئا. ኡሙ ሰለማን አናገረች ነብዩን ሰለላሁ ዐለይሂ ወሰለም። ነብዩ ሰለላሁ ዐለይሂ ወሰለም ግን መልስ አልሰጧት፣ ዝም አሏት። فسألناها فقالت ما قال لي شيئا. መጥተው ይጠይቋታል። የሰጠንሽን መልእክት አስተላልፊ ያልንሽን አስተላለፍሽ እንዴ ሲሏት አዎ አስተላልፍ ያለው። ምን አለሽ? ምንም አላለኝም ዝም ብሎኛል አለች። فقلنا لها فكلميه አሁንም ደግመው አናግሪው አሏት። قالت فكلمته حين دار إليها أيضا. አናገረቻቸው። የኡሙ ሰለማ ተራ ሲመጣ የእሷ ተራ የሆነ ቀን ገና ቤት ሲገቡ አናገረቻቸው። ያ ያልኩህን ነገር እሺ በለን፣ ሰዎች ሀዲያዎቻቸው ስጦታ ላንተ የሚሰጡት ስጦታ የአይሻ ተራ እስከሚደርስ ድረስ ለምን ይጠብቃሉ? ባለህበት ቦታ ያምጡት የሚለውን መልእክት ደግማ ስትነግራቸው ፈለም የቁላሃ ሸይአ አሁንም ዝም አሏት፣ መልስ አልሰጧት። ፈሰአልናሃ ፈቃለት ማ ቃለ ሊ ሸይአን አሁንም ጠየቋት፣ አላናገርሽውም እንዴ? አናግሬዋለሁ። ምን አለሽ? ምንም አላለኝም። ፈቁልና ለሃ ከልሚህ ሐታ ዩከልመክ እንዳትተይው አሁንም አናግሪው እስከሚናገር ድረስ እስከሚናገሩ ድረስ አናግሪው አሏት። ፈዳረ ኢለይሃ ሁለተኛ ዙር ሲመጣ ፈከለመቱ አሁንም ጠየቀቻቸው። ፈቃለ ለሃ ነቢዩ ሰለላሁ ዐለይሂ ወሰለም በሶስተኛ ምን አሉ?
لا تؤذيني في عائشة፣ በአይሻ አዛ አታድርግኝ አሏት። فقالت أتوب إلى الله من أذاك يا رسول الله፣ በአይሻ የመጣ አዛ አታድርግኝ ሲሏት ምን አለች? እሺ እኔ አንተን አዛ ከማድረግ ተውበት አደርጋለሁ አለች። ወደ አላህ እመለሳለሁ አለች። ثم إنهن دعون فاطمة بنت رسول الله صلى الله عليه وسلم። የኡሙ ሰለማም ሳያዋጣቸው ሲቀር ምን አደረጉ? የነቢዩን ሰለላሁ ዐለይሂ ወሰለም ልጅ ፋጢማን ጠሩና ثم إنهن دعونا فاطمة بنت رسول الله صلى الله عليه وسلم فأرسلت إلى رسول الله صلى الله عليه وسلم تقول فاطمة ይዘው ላኳት إن نساءك ينشدنك الله العدل في بنت أبي بكر፣ ባለቤቶች ተሰብስበው ከአቡበክር ልጅ ጋር ፍትህ ይኑርህ፣ ሁላችንም እኩል አይተህ እኩል አድርገን፣ እኩል ውደደን፣ እኩል የን ያችን ሁሉ ያመጣችው ሀዲያዋን ብለው ፋጢማ ይልካሉ። ፈከለመትሁ ፋጢማ ሄዳ አናገረቻቸው። ፈቃለ ያ ቡነየ ልጄ አሏት፣ አላ ቱሒቢነ ማ ኡሒብ እኔም ወደውን አትወጂም እንዴ ሲሏት፣ ፈቃለት በላ እወዳለሁ አለች። ሙስሊም ሪዋያ ላይ ፈአሕቢቢ هذه አሏት፣ እኔ የምወደውን የምትወጂ ከሆነ አይሻን ውደጂ አሏት ለልጃቸው ማለት ነው። فرجعت إليهن فأخبرتهن ፋጢማ ረዲየላሁ ዐንሃ ተመልሳ ለነቢዩ ሰለላሁ ዐለይሂ ወሰለም ባለቤቶች ነገረቻቸው። ነቢዩ ሰለላሁ ዐለይሂ ወሰለም ይህን እንዳሏት፣ فقلنا ارجعي إليه አሁንም ተመለሺ አሏት። فأبت أن ترجع ፋጢማ አልመለስም አለች። فأرسلن زينب بنت جحش ሶስተኛ ማን ይልካሉ? ባለቤታቸው ዘይነብ ቢንት ጀሕሽ ይልካሉ ረዲየላሁ ዐንሃ። فأتته فأغلظت ልክ አይሻ ጋር መጣችና በጣም ተቆጥታ ማለት ነው። فأغلظت ነገሩን አጠነከረችው፣ ተናገረች። وقالت إن نساءك ينشدنك الله العدل في بنت أبي قحافة في بنت ابن أبي قحافة። አቢ ቁሓፋ የአቡበክር አባት ነው። የአቢ ቁሓፋ ልጅ ልጅ ላይ ፍትህ ይጠይቁሃል ሴቶችህ ብላ ዘይነብ ረዲየላሁ ዐንሃ ተቆጥታ ተናገረች። فرفعت صوتها حتى تناولت عائشة ነቢዩም ሰለላሁ ዐለይሂ ወሰለም አልፋ አይሻ ጋር ደርሳ በአይሻ ላይ ድምጿን ከፍ አድርጋ ተሰድባት ጀመር ማለት ነው ለአይሻ። وهي قاعدة فسبتها አይሻ በተቀመጠችበት ዘይነብን ትሰድባታለች። حتى إن رسول الله صلى الله عليه وسلم لينظر إلى عائشة ነቢዩ ሰለላሁ ዐለይሂ ወሰለም ወደ አይሻ ይመለከታሉ። አይሻ ዝም ብላለች፣ ቤቷ እየተሰደበች ነው። هل تتكلم أم لا ትናገር ይሆን አትናገርም የሚለውን ነገር ነብዩ ሰለላሁ ዐለይሂ ወሰለም ከአይሻ ያያሉ። እንድትናገር ይፈልጋሉ ነብዩ ሰለላሁ ዐለይሂ ወሰለም መልስ እንድትሰጣት ማለት ነው። قال فتكلمت عائشة ترد على زينب حتى أسكتتها። አይሻ መናገር መሳደብ ጀመረች ዘይነብን ዝም እስካስባለች ድረስ ማለት ነው። قالت فنظر النبي صلى الله عليه وسلم إلى عائشة ነብዩ ሰለላሁ ዐለይሂ ወሰለም ወደ አይሻ ዞር አሉና إنها بنت أبي بكر ይኸው የአቡበክር ልጅ እኮ ነች ብለው አወደሰዋት ማለት ነው። ስላሸነፈቻት በደል ደርሶባት ነበር፣ ሳትነካ ተነክታ ነበረ። ስላሸነፈች ደስ አላቸው ነብዩ ሰለላሁ ዐለይሂ ወሰለም እንጂ እኔ ባለሁበት እኔ ምን አደረኩኝ፣ ሰዎች ነው ያመጡት፣ ለምን አዛ ታደርጉኛላችሁ ብለው አልተቆጡም። فانظر فالنبي صلى الله عليه وسلم لم يظلم نساءه على حساب عائشة። ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ሐዲስ ስንመለከት ለአይሻ ብለው ሴቶቻቸውን በድለው አይደለም። بل إن ما فعله أصحابه من تكريم عائشة لمحبة النبي صلى الله عليه وسلم خارج عن أمره። ሰዎች ሀዲያቸውን አይሻ ቤት እስከሚመጡ ድረስ ደብቀው ሀዲያ ማድረጋቸው የራሳቸው ፍላጎት ነው፣ መብታቸው ነው። ነቢዩ ሰለላሁ ዐለይሂ ወሰለም እዚህ ላይ ስልጣን ኖሯቸው አይደለም። ومع ذلك فقد عالج النبي صلى الله عليه وسلم هذه الرغبة من أزواجه بحلم ورفق። ሴቶቹ ይህን ያክል ቡድን ለቡድን ሆነው ሴቶቻቸው ይህን ደረጃ ደርሰውበት እንኳን ነብዩ ሰለላሁ ዐለይሂ ወሰለም ግን መልስ ሳይሰጡ ምን ሳይሉ ቀስ ባለ ሁኔታ ነገሩን አከሙት ማለት ነው። دون أن يقسو على أزواجه على زوجاته ويعنفهن لتجرؤهن عليه በእኔ ላይ ድንበር አልፋችኋል፣ እኔን ተደፋፍራችኋል ብለው ምንም አይነት ቅጣት በሴቶቻቸው ላይ ሳያደርሱ። እንደውም በሌላ ሐዲስ ላይ من حديث ابن عباس رضي الله عنهما أن زوجات النبي صلى الله عليه وسلم كن يراجعنه የነብዩ ሰለላሁ ዐለይሂ ወሰለም ሴቶች ነብዩ ሰለላሁ ዐለይሂ ወሰለም ይከራከሩ ነበር። የተባሉትን ሁሉ እሺ መልስ ማይሰጡ አልነበሩ፣ መልስ ይሰጧቸው ነበር። ወዩጃድልነሁ ወዩናቂሽነሁ ይከራከሯቸው ነበር ሴቶቻቸውን ማለት። ወሁወ ሰለላሁ ዐለይሂ ወሰለም የስመዑ ለሁነ ያዳምጧቸው ነበር ነብዩ ሰለላሁ ዐለይሂ ወሰለም። ወላ ዩንኪሩ ዛሊከ ሚንሁነ ተዋዱዐን ሚንሁ ሰለላሁ ዐለይሂ ወሰለም ራሳቸውን ዝቅ ከማድረግ የተነሳ እንዴት መልስ ትሰጪኛለሽ ብለው ለዚህ ነገር አይከራከሩም፣ ቦታ አይሰጡትም ነበር። ወረሕመተን ለሁነ ለሴቶቻቸውም እያዘኑ ማለት ነው። በል ሐታ ኢነ ኢሕዳሁነ ካነት ቱራጂዑሁ ወተህጅሩሁ ኢለ ለይል በል እንደውም ከሴቶቻቸው አንደኛዋ ታኮርፋቸዋለች፣ ከተናገረች በኋላ ታኮርፋቸዋለች ቀኑን ሙሉ ማለት ነው። ወሁወ ሳቢሩን ሐሊሙን ዐለይሂነ ነብዩ ሰለላሁ ዐለይሂ ወሰለም በዚህ ላይ ሁሉ ትዕግስት ላይ ናቸው ማለት ነው። ይህ ራሱ በድላኛለች ብለው ነገ አላህ ፊት ሊጠይቋትም አይደለም፣ አፉ ነው የሚሉት ነብዩ ሰለላሁ ዐለይሂ ወሰለም። ቀላል ነው። ከኛ አንዳችን ዛሬ ገና ለገና ከሚስቱ የሚጠብቀው ሌላ ነገር ነው። ሲገባ የምትቆምለት፣ በር ላይ ሆና የምትጠብቀው ሁሉ ነገር እሺ ምትል፣ በአንድ ነገር ማታስቀይመው፣ እሷም ደግሞ እንደዛ ነው የምትጠብቀው። ግን ነብዩ ሰለላሁ ዐለይሂ ወሰለም አገኙ ይሄን ሁሉ? አላገኙም። ይኸው ይከራከሯቸው ነበር ሴቶቻቸው ነብዩ ሰለላሁ ዐለይሂ ወሰለም። ሴቶቻቸው ያኮርፋቸው ነበር። ነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን እያሉ፣ አንድን ሴት የባሏን ፍራሽ ሀጅር አድርጋ ካደረች ባሏን እስከሚወድላት ድረስ አፍ እስከሚላት ድረስ መላእክቶች ይረግሟታል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ግን እንደዛም ሆኖ ይህን ስህተት ይገኛል ከነሱ ባለቤት ራሱ ማለት ከስህተት የራቀ ማንም የለም። ወንዙር ኢላ ማ ጃአ ፊ ሙስነድ አሕመድ ተመልከት ኢማሙ አሕመድን የዘገቡት ሐዲስ من حديث النعمان بن بشير رضي الله عنهما نعمان بن بشير رضي الله عنهما يا وراء مالك قال جاء أبو بكر يستأذن النبي صلى الله عليه وسلم أبو بكر يا عائشة عبات ودى النبي صلى الله عليه وسلم متوا الناس فقد فسمع عائشة رضي الله عنها وهي رافعة صوتها على رسول الله صلى الله عليه وسلم يا عائشة دمت يليجون دمت سمى نبي الله صلى الله عليه وسلم متشوه هنا مالك فأذن له فدخل فقال ተፈቀደላቸውና አቡበክር ነብዩ ሰለላሁ ዐለይሂ ወሰለም ላይ ከገባ በኋላ አተርፋዒነ ሰውተኪ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም ሄዶ ሊቀጠቅጣት ማለት ነው። አፍሽን የምትከፍቺው በነብዩ ሰለላሁ ዐለይሂ ወሰለም ላይ ነው እንዴ ብሎ ሊመታት ሲሄድ فحال النبي صلى الله عليه وسلم بينه وبينها ነብዩ ሰለላሁ ዐለይሂ ወሰለም አገላገሏቸው አትመታትም ብለው ማለት ነው። قال فلما خرج أبو بكر አቡበክርን ከወጣ በኋላ ተቆጥቶ ወጣ። አቡበክር አልመታትም፣ መጥቶ ንዴቱን ሊያበርድ ፈልጎ ነበረ። ለምን? የራሱ ልጅ ነች፣ ግን የአላህ ነብይ ላይ እንዴት ድምጿን ከፍ ታደርጋለች ብሎ እንዴት አፏን ትከፍታለች ብሎ ማለት ነው። فلما خرج أبو بكر አቡበክር ሲወጣ جعل النبي صلى الله عليه وسلم يقول لها ነብዩ ሰለላሁ ዐለይሂ ወሰለም ሊቆጡ ነው እንዴ? አይቆጡም። አቡበክር ባሏ ሳይሆን ተቆጥተዋል ለሳቸው ማለት ነው። እነሱ ግን አልተቆጡም። ለምን? ለም የንተቂም لنفسه قط ለነፍሳቸው ተበቅለው አያውቁም። ነብዩ አቡበክር ሲወጣ ነብዩ ሰለላሁ ዐለይሂ ወሰለም ምን አሏት? አላ ተረይና አኒ ቀድ ሑልቱ በይነ الرجل وبينك አየሽኛ ሰውየው ሊቀጠቅጥሽ ሲመጣ እንዴት እንደጠበቅኩሽ እንደገላገልኩሽ አሉ። ثم جاء أبو بكر አቡበክር ተመልሶ መጣ። مستأذنا عليه ነብዩ ሰለላሁ ዐለይሂ ወሰለም አስፈቀደ ገባ። فوجده يضاحكها ነብዩና ሰለላሁ ዐለይሂ ወሰለም አይሻ እየተሳሳቁ አገኛቸው። قال فأذن له فدخل فقال أبو بكر يا رسول الله أشركاني في سلمكما كما أشركتماني في حربكما በጸጥታችሁ በሰላማችሁ በደስታችሁ አጋሩ በጸባችሁ ውስጥ እንዳጋራችሁኝም ሁሉ አለ። ሁለታቸው አይሻ ተቆጥታ ነብዩ ሰለላሁ ዐለይሂ ወሰለም ላይ ስትጮህ ገብቶ ሊመታት ነበረ። ተቆጥቶ ወጣ። ከወጣ በኋላ ታረቁ። ሲመለስ ታርቀዋል፣ እየተሳሳቁ ነው። ከዛ ምን አላቸው? ቅድም መጥቼ በእናንተ በቁጣችሁ እንዳካፈላችሁ ሁሉ አሁንም በጸጥታችሁ እስኪ ያካፍሉኝ አላቸው። عند المشاكل حاصلة ሙሽኪላዎች፣ ስህተቶች ወይንም ደግሞ የሚያናዱ የሆኑ ነጥቦች ከቤተሰብ ከሚስት ይከሰታል። لكن تحتاج إلى حلم وصبر وحكمة ግን ግድ ይላል ትዕግስት ከማድረግ፣ ሰብር ከማድረግ፣ ጥበበኛ መሆንን ግድ ይላል። فإن الشيطان حريص على الفتنة ሸይጣን እኮ በጣም ይጓጓል ለፊትና ማለት ነው። حريص على أن يخرج وهو الرابح ونحن الخاسرون። ሸይጣን በባልና ሚስት መካከል እሱ አሸናፊ ሆኖ እነሱ የከሰሩ ሆኖ ሊወጣ ድል ሊያደርግ ይፈልጋል። وفي صحيح مسلم من حديث جابر رضي الله عنه إن إبليس يضع عرشه على الماء። ነብዩ صلى الله عليه وسلم ምን አሉ? ኢብሊስ አሉ ከጀነት የተባረረው ለአደም ስጁድ አድርግ ሲባል እምቢ አለው ማለት ነው። ዓርሹን ወንበሩን ባህር ላይ ያደርጋል። ثم يبعث سراياه ከዛም ደግሞ ሰራዊቶችን ይልካቸዋል። فأدناهم منه منزلة أعظمهم فتنة እሱ ዘንድ ቅርብ ሰው ብሎ ማለት ቅርብ ባልደረባው ጓደኛው ብሎ ማለት ትልቅ ፊትና ሰርቶ የሚመጣው ሸይጣን ነው። فيقول فعلت كذا وكذا فيقول ما صنعت شيئا ይመጣል። አንድ ሙስሊም እንዲገደል አድርጌያለሁ፣ ምንም አላደረክም ይለዋል። እንደዚህ አድርጋለሁ፣ እንዲሰርቅ አድርጌያለሁ፣ ዝሙት እንዲሰራ አድርጌያለሁ፣ መጠጥ እንዲጠጣ አድርጌያለሁ፣ ምንም አላደረክም፣ ቀላል ነው ይላቸዋል። እነዚህ አድርገው ለሚመጡት ማለት ነው። ثم يجيء أحدهم فيقول ما تركت حتى فرقت بينه وبين امرأته የሆነ ሰውዬ ጋር እኮ ሄጄ አልተውኩትም እስካፋታኋቸው ድረስ ከሚስቱ ጋር አጋጭቼ ይለዋል። قال فيدنيه منه ነብዩ صلى الله عليه وسلم አሉ ቀረብ ያደርገዋል፣ ቦታ ይሰጠዋል ማለት ነው። አጠገቡ ያደርገዋል። ሸይጣን ዘንድ በጣም ተወዳጅ ነው ማለት ነው። ፍች የሚባለውን ነገር ሲከሰት ሸይጣን ይደሰታል። ነቢዩን ሰለላሁ ዐለይሂ ወሰለም ግን ይህንን በር በቻሉት አቅም ይዘጉት ነበር። ስለዚህ وانظر إلى حكمة النبي صلى الله عليه وسلم في القضاء على المشاكل። ነቢዩ ሰለላሁ ዐለይሂ ወሰለም ከባለቤቶቻቸው ዘንድ ከሚከሰቱ የነበሩ ስህተቶች እንዴት አድርገው ያሳልፏቸው እንደነበር ተመልከት። وتفويت الفرصة على الشيطان الرجيم ለተረገመው ሸይጣን ደግሞ እድሉን እንዴት ያስመልጡት እንደነበር ባለፉት ሐዲሶች ማለት ነው። ففي صحيح البخاري من حديث أنس قال كان النبي صلى الله عليه وسلم عند بعض نسائه። በዚህ ሐዲስ ደግሞ ነብዩ ሰለላሁ ዐለይሂ ወሰለም የሆነ ባለቤታቸው ዘንድ ነበሩ። አንዳንዶቹ አይሻ ዘንድ ብለዋል። فأرسلت إحدى أمهات المؤمنين بصحفة فيها طعام። ነብዩ ሰለላሁ ዐለይሂ ወሰለም አንደኛው ባለቤታቸው ዘንድ ሆነው አንደኛዋ ደግሞ በትሪ ምግብ ትልክላቸዋለች። فضربت التي النبي صلى الله عليه وسلم في بيتها يد الخادم። ያ ነብዩ ሰለላሁ ዐለይሂ ወሰለም በቤቷ ውስጥ ያለችው ሴትዮ ባለቤታቸው ማለት ነው። እዛ ተልኮ የመጣውን ኻዲም ያመጣውን ሳህን እጁን መታቸውና ጣለችበት። ነብዩ ሰለላሁ ዐለይሂ ወሰለም ከእንግዳ ጋር ናቸው ያሉት ቤት ውስጥ ማለት ነው። ምግቡ ይዞ ሲገባ እጁን መታቸውና ጣለችበት። فسقطت الصحفة فانفلقت ያችን ትሪ ዕቃ ወድቃ ለሁለት ተሰነጠቀች። فجمع النبي صلى الله عليه وسلم فلق الصحفة የተሰበረውን ትሪ ዕቃ ነብዩ ሰለላሁ ዐለይሂ ወሰለም አነሱትና ثم جعلوا يجمعوا فيها الطعام التي كان في الصحفة የወደቀውን ምግብ ያነሱ ጀመረ እዛ ዕቃ ላይ ማለት ነው። ከዛም ምን አሉ? ኩሉ አሉ፣ ብሉ፣ ጋረት ኡሙኩም እናታችሁ እኮ ቀንታ ነው። ሌላ ነገር ሊሉ ነው። ዑዝር እየሰጧት እኮ ነው። ሴቶች ሌላ የባላቸው ሚስት ላይ የሚከሰት ያለ ነገር ነው፣ ቀንታ ነው፣ ምንም ማድረግ አይቻልም ብሉ አሏት። ግን ሌላ ሰው ቢሆን ምን ያደርጋል? እንጌታ አንተ ሁልህም ወደ ራስህ መልሰው። ቤትህ ውስጥ ከእንግዳ ጋር ቁጭ ብለህ ሌላ ባለቤትህ በትሪ የላከችልህን ዕቃ እንግዶች እያዩ ምድር ላይ ለዛውም ተደብድቦ ማለት የተላከው ሰው የራሱ ተደብድቧል፣ እቃውን ተሰብሯል፣ ምግቡን መሬት ላይ ሆኗል። እስኪ አንተ ምን አይነት እርምጃ ነው የምትወስደው? ግን ነብዩ ሰለላሁ ዐለይሂ ወሰለም ምን አደረጉ? መጡና እቃውን አነሱትና የመሬት ላይ የነበረውን ምግብ ሰብስበው ብሉ አሉ። በቃ ምን ችግር አለ?
ምንም ችግር የለውም። ثم حبس الخادم حتى أتي بصحفة من عند التي هو في بيتها. እንዳትሄድ አሉት። ምግቡ ይዞ ለመጣው ኻዲም እንዳትሄድ አሉትና ከዛም فدفع الصفحة الصحيحة إلى التي كسرت صحفتها وأمسك المكسورة في بيت التي كسر. በምን ቀጧት? በአንድ ነገር። እሱ ምንድነው? የተሰበረውን ሳህን እቃ ይሄው ሰብረሽዋል አንቺ ውሰጂው ብለው የእሷን ደግሞ ለሱ ሰጥተውት ይዘህ ሂድ አሉት። በቃ ሌላ እርምጃ የለም። ከባለቤቶቻቸው ጋር ምን አይነት ሁኔታ ላይ ያሳልፉ ነበር? ይህ ስለ ሰብራቸው ነው፣ ስለ ትዕግስታቸው ነው። ግን በምን አይነት ሁኔታ ላይ ነበሩ? በእነሱና በባለቤታቸው መካከል ያለውን ግንኙነት ሁኔታ ምን ይመስል ነበር? አኢሻ ስትገልጻቸው ምን ትላለች? ኩንቱ አሽረቡ ወአና ሐኢድ፣ እኔ ሐይድ ላይ ሆኜ እጠጣ ነበር አለች። ثم أناوله النبي صلى الله عليه وسلم የጠጣሁበትን ዕቃ ለነቢ صلى الله عليه وسلم እሰጣለሁ አለች። فيضع فاه على موضع في فيشرب እኔ የጠጣሁበት ቦታ ላይ አፋቸውን አስቀምጠው በጠጣሁበት በኩል ይጠጡ ነበር አለች። وأتعرق العرق وهو العظم الذي عليه بقية من اللحم وأنا حائض ሐይድ ላይ ሆኜ አጥንት በላ ነበር አለች። ثم أناوله النبي صلى الله عليه وسلم የበላሁትን አጥንት ለነቢ صلى الله عليه وسلم እሰጥና ሊበሉት ብቻ አይደለም فيضع فاه على موضع في فيأكل እሷ በበላችበት ቦታ አፋቸውን ያስቀምጡና ያንን አጥንት ይበሉታል ማለት። ይህ ሁሉ ለምንድን ነው? እሷ ብቻ ደስ እንዲላት ማለት ነው። ለምን? ኸይሩኩም ኸይሩኩም ለአህሊ ብለዋል። አላህ ዘንድ በላጭ ሆነው መገኘት ይፈልጋሉ። ኸይሩኩም ኸይሩኩም ለአህሊ ከናንተ በላጫችሁ ለባለቤቱ በላጭ ሆነው ነው ብለዋል። وكان من جميل مشاعره أنه رفع الكلفة إلى حد أن يستبق هو وامرأته. ነብዩ ሰለላሁ ዐለይሂ ወሰለም ከነበራቸው ምርጥ ባህሪ አንድ ምን አደረጉ? ከባለቤታቸው ጋር እስከሚፎካከሩና እስከሚሽቀዳደሙ ድረስ ማለት ነው። ففي مسند أحمد صححه الألباني رحمه الله تعالى من حديث عائشة رضي الله عنها أنها قالت إمام الألباني صحيح ያሉት በዚህ ሐዲስ ነብዩ صلى الله عليه وسلم አይሻ ስትገልጻቸው ምን አለች? خرجت مع النبي صلى الله عليه وسلم في بعض أسفاره وأنا جارية لم أحمل اللحم እኔ ገና ወጣት ልጅ ሆኜ ሳልወፍር ስጋ የሌለኝ ቀጭን ሰው ሆኜ ከነቢዩ ጋር ሰለላሁ ዐለይሂ ወሰለም ጉዞ ላይ ወጣሁኝ አለች። ወለም አብዱን ወፍራም አልነበርኩኝም አለች። ፈቃለ ሊናስ ተቀደሙ ከነሱ ጋር ለነበሩ ሰዎች ሂዱ ቅደሙኝ ብለዋቸው ثم قال تعالي حتى أسابقك ነይ ልሽቀዳደምሽ ነው እኔና አንቺ እንወዳደር አሉ። ፈሳበቅቱሁ ፈሰቢቅቱሁ ተሽቀዳደምን ግን እኔ ቀደምኳቸው አለች። ፈሰከተ ዐኒ ነብዩ ሰለላሁ ዐለይሂ ወሰለም ዝም አሉ። حتى إذا حملت اللحم وبدنت ونسيت خرجت معه في بعض أسفاره ከዛም ከጊዜ በኋላ ይሄን ጉዳይ እኔ ረስቼዋለሁ አለች። ከወፈርኩኝ በኋላ እንደዚሁ ደግሞ ከነሱ ጋር አጋጣሚ ሆኖ ጉዞ ወጣሁኝ አለች። فقال للناس تقدموا እነሱ አልረሱ አንድ ጎል አለባቸው። فقال للناس تقدموا ለሰዎች ሂዱ ቀደሙኝ አሏቸውና ثم قال تعالي يسابقك ነይ እንሽቀዳደም አለው። قالت فسابقته فسبقني ተሽቀዳደምን ግን ቀደሙኝ አለች። ከዛ ምን አሉ? فجعل يضحك ነብዩ صلى الله عليه وسلم ይስቁ ጀመር፣ አሸነፏ። وهو يقول هذه بتلك ይኸው ይህ በዛኛው አንድ ለአንድ ማለት ነው። وفي صحيح البخاري من حديث أنس رضي الله عنه في حديث عن صفية رضي الله عنها قالت فرأيت النبي صلى الله عليه وسلم يحولها وراءه بعباءة ثم يجلس عند بعيره. صفية رضي الله عنها خيبر ላይ ተማርካ ነው። ከዛም ባለቤታቸውማ ከማረኳት በኋላ ባለቤታቸው አደረጓት ረዲየላሁ ዐንሃ። ከዛም የዛን ታሪክ ላይ ያ ጉዞ ላይ ማለት ምን አለ አነስ የግመላቸው ሻኛ ላይ ያንን ልብስ ያመቻቹላት አየሁኝ አለ፣ የምትቀመጥበት ማለት ነው። فيضع ركبته وتضع صفية رجلها على ركبته حتى تركب. ነብዩ ሰለላሁ ዐለይሂ ወሰለም መሬት ላይ ቁጭ ብለው ጉልበታቸው አስተካክለውላት ከዛም እሷን ደግሞ የነብዩ ሰለላሁ ዐለይሂ ወሰለም ጉልበት ረግጣ ግመሏ ላይ ቁጭ አለች አለ። ቁጭ ብለው መሬት ላይ ጉልበታቸውን አስቀምጠውላት እሷ የነሱን እግር ረግጣ ግመል ላይ ወጣች ማለት ነው።
ይህ ለባለቤታቸው ከነበራቸው ባህሪ ነው። وأخرج النسائي في عشرة النساء من حديث عائشة رضي الله عنها قالت زارتنا سودة يوما فجلس بيني وبينها. عند كان سودان النبي صلى الله عليه وسلم ባለቤት ማለት ወደኛ ዝያራ መጣች አለች አይሻ። فجلس بيني وبينها ነብዩ صلى الله عليه وسلم በእኔና በእሷ መሃል ተቀመጡ አለች። وإحدى رجليه في حجري የነብዩ صلى الله عليه وسلم አንድ እግራቸው በእኔ ላይ والأخرى في حجرها አንድ እግራቸው በእሷ ላይ። فعملت الخزيرة الخزيرة የሚባለውን ምግብ ሰራሁኝ አለች አይሻ። ይህ ምግብ ስጋ ነው፣ ይከተፍና ከተቀቀለ በኋላ ከዛም ዱቄት ጨምረውበት የሚሰሩት የሆነ ምግብ ነው። كلي فقلت لها كلي ምግቡን አቅርቤ ብይ ስላት فأبت አልበላም አለችኝ አለች። فقلت لتأكلن أو لألطخن أو لألطخن وجهك ትበያለሽ ወይንም ደግሞ በዚህ ምግብ አንስቼ ፊትሽን እቀባሻለሁ አልኳት አለች። فأبت وأخذت من القصعة شيئا فلطخت به وجهها እምቢ ስትለኝ አልበላም ስትለኝ በቃሌ መሰረት ምግብ አነሳሁኝና ፊቷ ላይ ጠፈጠፍኩባት አለች። فضحك رسول الله صلى الله عليه وسلم يا الله መልእክተኛ ሳቁ። فرفع رسول الله صلى الله عليه وسلم رجليه من حجرها لتستنقد مني ነቢዩን صلى الله عليه وسلم ሰውዳ ላይ የነበረውን እግራቸው አንስተው ምን ማለት ነው? አንቺንም ቀባያት ማለት ነው። እኔ ያደረኳትን በእኔ ላይ ልታደርግ እግራቸውን ከሷ አነሷል። وقال لها ነብዩ صلى الله عليه وسلم አሏት ለጥፊ وجهها ፊቷን ለጥፊባት አላት። فأخذت من الصفحة شيئا ከዛ ከእቃው ከትሪው የተወሰነ ምግብ አነሳችና فلطخت به وجهي እኔም ፊቴን መረገችኛል። ورسول الله صلى الله عليه وسلم يضحك يا الله መልእክተኛ ይስቁ ጀመራል። ይህን ሁሉ ሲሆን እየበላሁኝ እንዴት ትዳፈሪኛለሽ? እንደዚህ እንግዳሽ አይደለችም እንዴ? እንዴት ነው የምታደርጊው ብለው አይሻን አልተቆጣት። ይቀጥሉበት ብለው ቀልድ ላይ ያችኛዋም እንደዚህ አድርጊ ብለዋት ሶስታቸውም ይስቁ ማለት ነው። وفي صحيح البخاري من حديث عائشة رضي الله عنها قالت لقد رأيت رسول الله صلى الله عليه وسلم يوما على باب حجرتي والحبشة يلعبون في المسجد ورسول الله صلى الله عليه وسلم يسترني بردائه أنظر إلى لعبهم. حبشوች የነብዩ صلى الله عليه وسلم መስጂድ ላይ ይጫወቱ ጀመር። ሲጫወቱ አይሻ ለማየት ፍላጎት ነበራትና ነብዩ ሰለላሁ ዐለይሂ ወሰለም ይህ ፍላጎት እንዳላት ሲያውቁ ምን አለች? በጋቢያቸው እኔን ከልለውኝ እስከምጠግብ ድረስ ጨዋታቸውን አየሁኝ አለች። በቁም ነገር ቁጭ ብለው ማለት ስንት ጉዳይ አለባቸው። ግን ልጆቹ ሲጫወቱ ለማየት ስለፈለገች ከልለዋት ቁጭ ብለው በጋቢያቸው ከልለዋት እስከምጠግብ ድረስ አየኋቸው አለች ሲጫወቱ ማለት። ይህ ነበር ባህሪያቸው። أيها الناس تلك قطوف من أخلاقه صلى الله عليه وسلم تلك قطوف من أخلاقه صلى الله عليه وسلم እነዚህ ያሳለፍናቸው ከነቢዩ ሰለላሁ ዐለይሂ ወሰለም ከጸባያቸው ከባህሪያቸው ከአደባቸው ፍራፍሬ ነው። وحسن عشرته مع أهله ከቤተሰቦቻቸውም ጋር የነበረው አኗኗር ማለት ነው። والله سبحانه وتعالى قد أمرنا بالتأسي به አላህ ነቢዩን ሰለላሁ ዐለይሂ ወሰለም እንድንከተል አዞናል። لقد كان لكم في رسول الله أسوة حسنة እናንተ እኮ አላችሁ ከአላህ መልእክተኛ መልካም የሆነን መከተል። لمن كان يرجو الله واليوم الآخر ይህ ለምን አይነት ሰው? አላህን የከጀለ يوم القيامة አኺራ ጀነትንን የከጀለ وذكر الله كثيرا አላህን በብዛት ላስታወሰ ማለት አኺራ ላይ ኸይር የፈለገ ጀነትን የፈለገ ጀነት ላይ ሆኖ የአላህን ፊት ማየት የፈለገ ነቢዩን ሰለላሁ ዐለይሂ ወሰለም መከተል አለበት ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ስንከተል ሙሉ በሙሉ በባህሪያችንም ነቢዩ ሰለላሁ ዐለይሂ ወሰለም መከተል አለብን። በቤት ውስጥ ስንሆንም ነቢዩ ሰለላሁ ዐለይሂ ወሰለም በቤት ውስጥ በሚሆኑት ሁኔታ አይነት ማለት ነው መሆን ያለብን። أيها الناس لا ينبغي لمؤمن أن يفرك مؤمنة አይገባም ለአንድ ሙእሚን ሙእሚን የሆነችውን አማኝ የሆነችውን ሚስቱ ሊጠላ። فإنه إن كره منها خلقا እሱ እኮ ከሷ የሆነ አይነት ጸባይ ቢጠላ رضي منها آخر ሌላ ደግሞ ከሷ የሚወደው ጸባይ ያገኛል።
وربنا يقول አላህ ይላል فإن كرهتموهن ብትጠሏቸው ይላል فعسى أن تكرهوا شيئا አላህ ይከጅላል ሊሆን ይችላል የሆነ ነገር ልትጠሉ ويجعل الله فيه خيرا كثيرا ነገር ግን አላህ በጠላችሁት ነገር ላይ ብዙ የሆነ ኸይር ሊያደርግ ይችላል። ይህ ማለት ሚስት ልትጠላት ትችላለህ፣ ግን ከሷ ብዙ ኸይር ልታገኝ ትችላለህ ትዕግስት በማድረግህ ማለት ነው። ትጠላታለህ፣ ግን አላህ ባላወቀው መልኩ ብዙ ኸይር ያደርግልሃል። وفي صحيح مسلم من حديث أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم لا يفرك مؤمن مؤمنة አንድ ሙእሚን አማኝ የሆነችን ሴት ሚስቱ እንዳይጠላሉ إن كره منها خلقا ምክንያቱም ከሷ አንድ ጸባይ ቢጠላ رضي منها آخر ሌላ የሚወድላት ጸባይ ይኖራታል። أو قال غيره ወይንም ከዚህ ውጭ የሆነ ጸባይ የሚወዳት ይኖራታል። أيها الناس قد دل الدليل من كتاب الله وسنة رسوله صلى الله عليه وسلم على أنه لا يحسن ولا يجمل بالمؤمن أن يبغض زوجته متى وجد منها خلقا لا يعجبه. يا الله قرآن ነብዩ صلى الله عليه وسلم حديث ያመላክታሉ አንድ ሙእሚን ከሱ አይወደድም፣ በሱ አያምርም፣ ከሱ አይጠበቅም ባለቤቱ ላይ የሆነ ችግር አየሁኝ ብሎ በዛ ምክንያት ብቻ ሊጠላት። لأنه ربما هناك أخلاق مرضية አንድ ጸባይ ከሷ ቢጠላ ግን ብዙ የሆኑ ጸባዮች ይኖራታል፣ የሚወዳቸው የሆኑ ጸባዮች ማለት ነው። لكنه يسعى ما استطاع لإصلاحها لكن በቻለ መልኩ ይህን ጸባይዋ መጥፎ የሆነውን ጸባይ ባማረ መልኩ ለማስተካከል ይሞክራል ማለት ነው። أيها الناس قبل أن أودع مقامي هذا أذكركم بقول النبي صلى الله عليه وسلم كما في الصحيحين من حديث أبي هريرة رضي الله عنه. ይህን ንግግሬ ከመጨረሴ በፊት በአንድ ሐዲስ ልዘጋላችሁ እፈልጋለሁ ይላል። من حديث أبي هريرة رضي الله عنه አቡ ሁረይራን ሐዲስ ነብዩ صلى الله عليه وسلم ምን ይላሉ? استوصوا بالنساء خيرا አደራ ተባባሉ አደራችሁ በሴት ጉዳይ ላይ ይላሉ ነብዩ صلى الله عليه وسلم። فإنهن خلقن من ضلع እነሱ እኮ የተፈጠሩት ከጎን አጥንት ነው፣ ከጎድን ነው። وإن أعوج شيء في الضلع أعلاه ከጎድን አጥንት ማለት ነው። ከጎን አጥንት ጠማማው የላይኛው ነው አሉ፣ ጫፍ ላይ ያለው። فإن ذهبت تقيمه كسرته ሴትን አላህ በዚች በጎድን አጥንት እየመሰሉ ነው ነብዩ صلى الله عليه وسلم ምን አሉ? فإن ذهبت تقيمه كسرته ይህን አጥንት እኮ ቀጥ አደርገዋለሁ ብትል ልትሰብረው ነው። وإن تركته لم يزل أعوج ችላ ካልከውም ደግሞ የጠመመ ሆኖ መቀጠሉ ማይቀር ነው። فاستوصوا بالنساء خيرا አደራችሁ በሴት ላይ አደራ ተባባሉ በሴት ጉዳይ ላይ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ይህ ከተባለ ባለቤትህ ስህተት ካለባት ያንን ስህተት በቻልከው አቅም ደርስ እንድትገባ እንድትማር አላህ በዚህ ዙሪያ ምን እንደሚያዛት ነብዩ ሰለላሁ ዐለይሂ ወሰለም ምን እንዳዘዟት ይህን ነገር በማድረግ አላህ ምን አይነት ቅጣት እንደሚቀጣት በዚህ መልኩ ማስተካከል ያንን ቀና ማድረግ ነው እንጂ ቀና ቀጥታ ዝም ብዬ ባንዴ ቀጥ ማለት አለባት ምትል ከሆነ ተሰብራታለህ ማለት ነው። ወከስሩሃ ጠላቁሃ እሷን መስበር ብሎ ማለት እሷን መፍታት ነው። ሰሉላህ الذي جمعكم في الدنيا في بيت واحد على طاعته አላህን ለምኑት ዱንያ ላይ በአንድ ቤት የተሰበሰባችሁ የሆነው ወጀዐለ በይነኩም መወደተን ወረሕመ በማዕከላችሁ ፍቅር ውዴታ ያደረገውን አላህ ለምኑት። أن يجمعكم في الفردوس في مقعد صدق عند مليك مقتدر አላህ ዘንድ እዛ ፊርደውስ ላይ እንዲሰበስባችሁ አንድ ላይ እንዲያደርጋችሁ አላህን ለምኑት። اللهم ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما. اللهم بارك لنا في أهلنا وأولادنا. اللهم لا تجعل الدنيا أكبر همنا ولا مبلغ علمنا، واجعل الآخرة أكبر همنا ومبلغ علمنا. اللهم لا تكلنا إلى أنفسنا طرفة عين. اللهم اغفر لآبائنا وأمهاتنا، وصلى الله وسلم على نبينا محمد.